ስደት ላይ ያላችሁ ምንም ያልሆናችሁ ጤነኛ ሆናችሁ ብቻ አልሐምዱሊላህ ይበሉ። የምር ብዙ ጊዜ እኛ እናማርራለን። ጤና እያለን ሙሉ ጤንነታችን ደህና እየሆነ እያለ ምንም የለንም፣ ምንም አልያዝንም ብለን ብዙ ጊዜ እናማርራለን። ነገር ግን አናቅም እንጂ የተሰጠንን ትልቅ ነገር አለ። ያ ጤንነት ነው። የሰው ልጅ ጤና ከሆነ፣ ካልታመመ፣ ህመምተኛ ካልሆነ ነገ ሰርቶ ያገኛል። ሰው ሁሌም እንዳጣ አይኖርም፣ አንድ ጊዜ ያገኛል። ብቻ ጤነኛ የሆነ ሰው፣ መስራት የሚችል ሰው ሰው አጥቶ አይኖርምና በተለይ ደግሞ ስደት ያለን አናማር። ብዙ ነገሮች አሉ። በአሁኑ ሰዓት እህቶች እንደዚህ እንደምታዩቸው ጤናቸው አጥቶ ከፎቅ ወድቀው እግራቸው ተሰብረው እጃቸው ተሰብረው በየሆስፒታሉ የሚንከራተቱ ብዙዎች ናቸው። በተለይ ደግሞ በአሁን ሰዓት ህገወጥ ደላላ በበዛበት ሰዓት ህገወጥ ደላሎችን የጊዜው ብራቸው ይታያቸው እንጂ ከዛ የሚከፈላቸውን የኪሳቸው ብር እንጂ የሰውን ጤንነት ወይም ደግሞ የሚያመጡትን ሰው ሀላፊነት የሚወስዱት ከመቶ 10 አይሆንም። ስደት በአሁኑ ሰዓት ብዙ ሰው እየተሰደደ ነው። ነገር ግን የምር በትክክለኛ መንገድ ነው የተሰደደው የሚለውን ጥያቄ ምልክት ነው። በአብዛኛው በአሁኑ ሰዓት ህገወጥ ደላሎችን እየበዙ ነው። የምር ሚዲያ የሚወጣው የሚታየው ነገር እጅግ በጣም ከባድ። ይህ የእውነት ከወገኔ ነው ወይ፣ ከእኔ ሰው ነው ወይ፣ ወይም ደግሞ ከኢትዮጵያውያኖች ደላላ ሆኖ እኮ ሌሎች ዜጎች ወይም ደግሞ ሌላ ሀገር ቢሆን እኮ ጥሩ ነበረ። ግን ከዛ ሀገሩ በአንድ ቋንቋ ከሚያወራው እንደዚህ በደል የብር ሲል የሀገሩ ሰው መደለል ወይም ደግሞ መሸጡን አምጥቶ ነበር። ሀላፍትናው በደንብ የማይወጣ እንደዚህ አይነት ሰው ነው ያለውና ከእንደዚህ አይነት ሰዎችን አላህ ይጠብቃችሁ። የምር በአሁኑ ሰዓት ሰሞኑ በሆነ ሚዲያ እያየሁ ነበርና በህገ ወጥ 90 ምናምን 90,000 ነው ምናምን ከፍላ የመጣች፣ በትክክለኛ መንገድ ደግሞ ስንት ነው? የምር ህገ ወጡ እኮ ይበልጣል ብሩ ማለት ነው። ኸላስ መሰደድ ካልቀረ ግድ ነው። ሰው ወዶ አይሰደድም። ሰው እለወጣለሁ እቀይራለሁ ብሎ ነው የሚቀይረውና የሚሰደደው። ያ ደግሞ የምንሰደድበት መሰደዱ ብቻ ሳይሆን በየትኛው መንገድ ነው የምንሰደደው? ይሄንን ነገር ትንሽ ማገናዘብ አለብን ብዬ አስባለሁ። ምክንያቱም ይኸው በህገ ወጥ እየመጡ እንደዚህ ራሳቸውን ብዙ አሉ ራሳቸውን ያጡ እንደዚህ በየሆስፒታሉ ቤተሰቡ የማያውቃቸው ማለት በህገ ወጥ ይመጣሉ። የሆነ ነገር ይደርስባቸዋል። ከዛ ሆስፒታል ይገባሉ። ከዛ ማን ከማንም አይተዋወቅም። ቤተሰብ የሚጠፋባቸው ቤተሰቡ የሚፈላለግላቸው ስንት እህቶች አሉ በዚህ ሰዓት። እና ከእንደዚህ አይነት አደጋ ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ስንወጣም ደግሞ የምንወጣበትን መንገድ የሆነ ከመውጣታችን በፊት ይህ ነገር ትኩረት ማድረግ አለብን። ብቻ ስለተሰደድን ይመስለናል፣ ወደ ውጭ ብቻ ስለወጣን የምንቀየር አይደለም። ሌሎቹን ልንቀይር ራሳችንም ህይወታችን ራሱ አደጋ ላይ የምንጥለልና እንግዲህ አላህ ቀደረው ነው አይቀርም። ነገር ግን ሰበቡ ማድረስ የኛ ነውና ከመውጣታችሁ በፊት አስቡ። ህገ ወጥ ደላሎችን እየበዙ ነው በአሁኑ ሰዓት። በህገ ወጥ መንገድ የሚበሉ እህቶች ብዙ ናቸው። ተበልቶ መጥቶ ደግሞ እዚህ ቢሮ ላይ የሚንከራተቱ ብዙዎች ናቸው። በተለይ ደግሞ የዱባይ አይወራ፣ በዱባይ የሚሰማው ዜና በህገ ወጥ ደላላ መጥቶ የሚንከራተቱ እህቶች ራሳቸው የሚስቱ ከራሳቸው ጋር ያልሆኑ ብዙ ነገር ሀቢባ ቤት ብታዳምጡ የምር ብዙ ነገር ትሰማላችሁ። ከዛ ውጪ ሚዲያ ላይ በአብዛኛ ህገ ወጥ ደላላ ያለ ዱባይ ላይ ነውና እባካችሁ ዱባይ ያላችሁ ደላሎችን ወገናችሁ ራሳችሁን አሳልፋችሁ አትስጡ። ይሁን ስንት ቀን ነው? የሁለት እናቶች የልጆች እናት ናቸው። ሁለቱም እንቀየራለን ብሎ በደላላ መጥቶ ያው 4 ወራቸው ነው ተባለው። ድምጻቸው የለም፣ ምንም የለም። ደላላው ስራ አስገባኋቸው እያለ ነው አሉ። ግን ድምጻቸውን ሲያሰማ ስልካቸውን ቢባል ስልካቸውን ለመስጠት ድምጻቸውን ለማሰማት ምንም ፈቃደኛ አይደለም። ቤተሰብ ከዛ ተጨንቋል፣ ልጆቻቸው ተጨንቋል፣ እናቶቻቸው ተሰዶባቸው እናታቸው ድምጽ ያለ መስማት ሁለት የልጆች እናት ጠፍተው እንግዲህ ቤተሰቡም እያፈላለገ ነው። ደላላው ያው ህገ ወጥ ስለሆነ ማን ይጠይቀዋል? በቃ ስራ አስገብቻቸዋለሁ። ስራ አስገብቶ 4 ወር ቤተሰብ ድምፅ አያሰሙም።
አለን አይሉም፣ በሰላም ገባን አይሉም። ከመጡ እስካሁን አንድ ቀን ደውሎ ያቆማሉ። እንግዲህ እንደዚህ አይነት ወሮ በላዎች ስለበዙ እባካችሁ ራሳችሁን ጠብቁ። ስንወጣም የምንወጣበትን መንገድ ማየት አለብን ብዬ አስባለሁኝ። ዝም ብለን ሳይሆን የምንወጣው እና ደላሎቹም ደግሞ እንግዲህ ልቦና ይስጣችሁ። ይሄን ነገር ቤታችሁ ሲገባ ነው የምታውቁት። አንድን ሰው ችግርን አያውቅም፣ ችግር እስካልደረሰበት ድረስ ማለት ነው። የሰውን ችግር አይረዳም። ስለዚህ እንደዚህ የምታደርጉት ቤታችሁ ይግባ። ቤታችሁ ስታዩት ያን የሰውን ችግር ይገባችሁና አላህ ባላችሁ በሰላማችሁ ይብዛ። አልሐምዱሊላህ ይበሉ።